ማርያም ያው የተማርኩት አመት ማለት ነው እንጂ እዚያ ሰውየው ሲመቹ እዚህ ቦታው ሲመቸኝ ነው እዚያ ያው ያስተማርኩ ነው እየቆየሁ እና እንደዚያ ነው። ያው
ወደዚህ እንዴት መጡ?
ወደዚህ መጀመሪያ የንታ የመጣ ከዚህ ነበረ። ከዶንጂ ከኳንቻ አንስቶ የንታ ጻኑ ወደዚህ መጣ። ያው እሱ ጋር ነው የመጣ።
ሀገርን ጉድ ያስባሉ፣ ታይቶ የማይታወቅ ድንቅ ነገር የከወኑ፣ አይነ ስውር ሆነው ከአይናማዎች በላይ ታላላቅ ስራዎችን የሰሩ ድንቅ ሴት፣ ለቤተ ክርስቲያንም ሆነ ለኢትዮጵያ ትልቅ ቅርስን ያበረከቱ እንቁ ሴት፣ ዓለም ሊዘክራቸው የሚገባ፣ ለሌሎች ብርታት የሚሆኑ፣ የጥንካሬን ጥግ የሚያሳዩ፣ ስለ ሴቶች መብትና እኩልነት ለማንሳት ከበቂ በላይ ማስረጃ የሆኑ ሴት ናቸው። እኚህ ሴት በሴቶች ያልተደፈረውን የቅኔ መምህርትነትን በቀዳሚነት ያሳዩና ሀገሬውን ጉድ ያስባሉ በኢትዮጵያ ታሪክ የመጀመሪያዋ የቅኔ መምህርት ናቸው። ይህ ብቻ አይደለም የሚገርመው፣ ገና በለጋ እድሜያቸው ሁለቱንም አይናቸውን አጥተው እሳቸው ግን ምንም ጉድለት ሳይሰማቸው ማድረግ ያለባቸውን ሁሉ አድርገዋል። እንደውም ከዚያ በላይ ከኢትዮጵያ አልፎ በሌላው የዓለም ክፍል የእኒህ ሴት ስም በታላቅ ሁኔታ ይነሳል። ከሰው ብቻ ሳይሆን ከሳር ቅጠል አድናቆት የተቸራቸው የመጀመሪያዋ የሴት የቅኔ መምህርት እማሆይ ገላነሽ አዲስ ይባላሉ። እማሆይ ገላነሽ አዲስ በ1928ቱ የጣሊያን ጭፍጨፋ ቤተሰቦቻቸውን ቢነጠቁም እሳቸው ግን የሕይወትን ውጣ ውረድ ተቋቁመው በርካታ ሊቃውንትን ያፈሩ ጀግና እናት ናቸው። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። የ27 ሚዲያ አዲስ ከሆኑ subscribe እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። የእማሆይ ገላነሽ አዲስ ታሪክ እንዲህ ይጀምራል። አንዲት የ8 ዓመት ሕፃን ከእናታቸው ጋር ወደ ቤተ ክርስቲያን ያቀናሉ። እንደየስርዓቱ በሴቶች ወገን ሆነው አገልግሎቱን እየተከታተሉ ነው። ቅዳሴው እንዳበቃ ቅኔ ዘረፋ በታላላቅ ሊቃውንት ይከወን ጀመር። ይሄኔ ታዲያ በቤተ ክርስቲያን ታሪክ ለመጀመሪያ ጊዜ የተከወነ አዲስ ክስተት ተፈጠረ። ቄሰ ገበዝ ሐዲስ ኪዳናት የጀመሩትን መወድስ የአንዲት ሴት ድምፅ ሲነጥቅ ተሰማ። ይቺ የ8 ዓመት ብላቴና ነበረች ቅኔውን የነጠቀችው። ከሊቃውንት እስከ ምዕመን በሁኔታው ተደነቁ። ቅኔውን ጠንቅቃ ለመማሯ በተጨማሪም ከዚያ ቀደም ቅኔ በሴቶች አለመሞከሩ የሰዎቹን ግርምት ከፍ አደረገው። ነጣቂዋ እንስት ባለታሪኳ እማሆይ ገላነሽ አዲስ ሲሆኑ ቅኔውን የጀመሩት ካህን ደግሞ አባታቸው ነበሩ። እማሆይ ከቄስ ገበዝ ሐዲስ ኪዳናትና ከወይዘሮ ወርቅነሽ እንግዳ በ1889 በምዕራብ ጎጃም ሀገረ ስብከት ይልማና ዴንሳ ወረዳ ደብረ ጽላሉ አማኑኤል አካባቢ ተወለዱ። እኚህ ድንቅ ኢትዮጵያዊ መምህርት ባለቅኔ ሲነሱ በብዙዎች አእምሮ አሜሪካዊቷ ሄለን ኬለር መነሳቱ አይቀርም። ለምን ቢባል ሁለቱም ችግሮቻቸውን ተቋቁመው ማብራታቸውና የተምሳሌታዊ ስብዕና ባለቤት መሆናቸው ነው። ሄለን ኬለር ዓለማችን ካፈራቻቸው አስደናቂ ሰዎች አንዷ መሆኗ አያጠያይቅም። ማየት፣ መስማት፣ መናገርን ፈጽማ ሳትችል በርካታ መጽሐፍትን ከመበርበርና ከማሰስ አልፎ ሰባት መጽሐፍትን ለመጻፍ የቻለች ድንቅ ሴት ናት። እማሆይ ምንም እንኳን በአይነ ስውርነት ብቻ ቢሆንም ከሄለን ኬለር ጋር የምትመሳሰለው፣ ያም ቢሆን በሴትነት የቅኔ መምህር ሆኖ የቅኔ ተማሪዎችን ማፍራት፣ ከራስ አልፎ ለብዙዎች የእውቀት ብርሃን መሆን እጅግ አስደናቂ ነውና አብረን እናነሳቸዋለን። ሄለን ኬለር በርካታ ቁም ነገሮችን ትታልን እንደማለፏ ስሟ ዝንታለም ገኖ የሚነገርላት እንደመሆኑ እማሆይ ከቅኔ መምህርትነት ባለፈ በገንዘብ አቅም ራሷን ለመቻል የእጅ ስራዎችን እየሰራች ኑሮዋን መምራቷ፣ ስለ ሴቶችና ወንዶች እኩልነት ገና ያኔ መስበኳ፣ ሀገርና ቤተሰብን እስከምን ድረስ መውደድና ማገልገል እንዳለብን የተግባር መምህር መሆኗ እንዲሁም በሌሎች ተግባሮች ስሟ የማይረሳ ይሆናል። ወደ እማሆይ የልጅነት ቅኔ ነጠቃ ስንመለስ አባታቸው ጀምረውት የነበረው ቅኔ ስለ ደብረ ታቦር የሚያትት ነበር። እሷም ይህንን ሀሳብ የማይብራራ ቅኔ ነበር የነጠቀችው። በግርድፍ ትርጉሙ እንዲህ ይሰኛል። አባት መለኮት ፈረስ በደብረ ታቦር በዘለለ ጊዜ ሲሉ፣ እማሆይ ደግሞ ሙሴና ኤልያስ ሊስቡት አልቻሉም በማለት ነበር ግዕዙን አመስጥረው የአባታቸውን መወድስ የጨረሱት። በሁኔታው የተደነቁት አባት በመጨረሻም ተቀኝተው ነበር። ጳውሎስ በመልእክቱ ሴቶች በጉባኤ ማዕከል ገብተው እንዲያስተምሩ እንዳያስተምሩ የተናገረውን ቃል በማስታወስ እኔ እንደሰማውሽ ይህን ስትናገሪ ጳውሎስ እንዳይሰማሽ የሚል ሀሳብ የያዘ ነበር።
ከዚህ በኋላ ቤተ ክርስቲያን ውስጥ የተሰበሰቡት ሊቃውንትና ሕዝቡ ይህ ምስጢር እንደተገለጠላቸው ባዩ ጊዜ በሁኔታው መገረምና በመደነቅ ካህናቱ በወረብ፣ ጎበዛዝቱ በሆታ፣ ሴቱ በእልልታ ገላነሽን እያመሰገኑ መንገድ ጀመሩ። ልክ እንደ ንጉስ ጉዞ መጋረጃ ተጋርዶላቸው እቤታቸው ደረሱ። ሕዝቡም ከፍ ያለ የደስታ ግብዣ አድርጎ ሰነበተ። በእርግጥ ደስታው ብዙ አልቆየም። ምክንያቱም ገላነሽ ሕይወት ላይ አስደንጋጭ ነገር ተፈጠረ። በለጋ እድሜዋ ኩፍኝ በተባለ በሽታ ተይዛ ዓይኗ የማየት ብርሃኑን ያጣል። ይህኔ በህይወት ጉዞ አዲስ ምዕራፍ ተከፈተ። አባታቸው የቤተ ክህነት ትምህርትን እንድትማር እንድትጀምር አድርገው ውዳሴ ማርያምን፣ ቅዳሴ ማርያምን፣ ዳዊትን፣ የብሉይና የሐዲስ ኪዳን ትርጓሜን እንዲሁም እማሆይን ያወቅንበትን ቅኔውን ጨምሮ አባታቸው በደንብ አስተማሯቸው። ችግሩ የዓይን እንጂ የልብ አልነበረምና እማሆይ ትምህርቷን አጠናቃ በአባቷ ተመረቀች። በአባታቸው ጉባኤ ውስጥም ተቀምጠው በየተራ አስተምረዋል። አሁን ላይ ሆነን አስተምረዋል ብለን ስናስብ የነበረውን ሁኔታ በዓይነ ሕሊናችን ለመሳብ ካልሞከርን የጉዳዩን ግዝፈት መረዳት የሚከብደን ይመስላል። ምክንያቱም ገና ያኔ ለመጀመሪያ ጊዜ ሴት የቅኔ መምህር ሆና ሰዎች ሲያዩ ምን ይሉ ይሆን? እሷስ ምን ይሰማት ይሆን? ከአዲስ ነገር ጋር ቶሎ ለመዋሃድ የሚቸግረው ማህበረሰብ እንዴት ባለ ሁኔታ ሁነቱን አስተናግዶት ይሆን? በዚህ ሂደት ሳሉ እማሆይ ወደ ህይወታቸው አዲስ ነገር ቀላቅለዋል። ይህም የሆነው በወላጆቻቸው ምክንያት ነበር። እማሆይ በአካለ መጠን መድረሳቸውን ወላጆቻቸው ሲያውቁ እንዲህ ሲሉ ተማከሩ። እኛ ከሞትን ማን አላት ባል ታግባና ልጅ ትውለድልን ብለው በማሰብ በዚያ ገዳም ጽላሎ አማኑኤል አካባቢ ተወልደው ያደጉ ነገር ግን የቤተ ክህነት ትምህርት ያልተማሩ አቶ ጥሩነህ በላይ የተባሉትን ሰው አጋቧቸው። ባል ያግቡ እንጂ ከወላጆቻቸው ቤት ሳይወጡ አብረው እየኖሩ ሲያስተምሩና አባታቸውን ሲረዱ በማህበራዊ ክንዋኔዎችም ሲሳተፉ ኖረዋል። በዚህ ትዳራቸው አዳም ጥሩነህና መሰረት ጥሩነህ የተባሉ ወንድና ሴት ልጆችን አፍርተዋል። ሶስተኛ ልጃቸው ግን በህፃንነቱ ሞቶባቸዋል። ገላነሽ በዚህ ሁኔታ ኑሯቸውን እየገፉ ባሉበት ጊዜ በ1928 ዓ.ም የጣሊያን ፋሺስት መንግስት ሀገራችን ኢትዮጵያን ወረረ። የጽላሎ ህዝብ ገዳሙን ትቶ በመሸሽ ጫካ ገባ። ቄሰ ገበዝ ሐዲስ እንዲሁም ባለቤታቸውና ልጃቸው ገናለሽ ከሊቃውንቱም ከመነኮሳቱም የተወሰኑት ቤተ ክርስቲያናችንን እንዴት ትተን እንሄዳለን በማለት በዚያው በገዳሙ ቀሩ። የጣሊያን ጦርም በሚያሳዝን ሁኔታ እኚህ ያገኛቸውን ሊቃውንትንና መነኮሳቱን የገላነሽን ወላጆችን ጨምሮ በግፍ ገደላቸው። ገላነሽ አይነ ስውር ስለነበሩ ሳይገድሏቸው ከሞት አመለጡ። ወላጆቻቸውን በሞት በመነጠቃቸው ግን ሕይወታቸው ጎደሎ ሆኖ ነበር። በእውነት ይህ የታሪክ አጋጣሚ እጅግ ልብ የሚነካ ነው። ከታሪኩ አሳዛኝነት በተጨማሪም ለባለቤቱ እጅግ ከባድና ፈታኝ ጊዜ እንደሆነ መገመት አያዳግትም። እማሆይ የገጠማቸውን መከራ ተቀብለው በመመንኮስ ሀገሩ ሰላም ሲሆን ከዚያ ከአባታቸው ቦታ ላይ ጉባኤያቸውን አጠናክረውና አስፋፍተው የተጠሩበትን የቅኔ መምህርትነት በመቀጠል ማስተማሩን ተያያዙት። ተማሪውም ዝናቸውን ከየሀገሩ እየሰማ በእርሳቸው እየተደነቀ ለመማር ይጎርፍ ነበር። በቅኔ መምህርትነት በቆዩባቸው 50 ዓመታት ከጎጃም፣ ከጎንደር፣ ከትግራይ፣ ከኤርትራና ከሸዋ ክፍላት ሀገራት እንዲሁም ከላስታና ከላሊበላ የተሰባሰቡት 1750 ተማሪዎችን አስተምረዋል። ከኢትዮጵያ የተለያዩ ክፍላት ሀገራት የመጡ 36 መሪጌቶችን በቅኔ መምህርትነት አስተምረው ብቁ መሆናቸውን በመመስከር አረጋግጠዋል። እማሆይ በመማር ማስተማር ስራ ላይ ሴቶች ከወንዶች እኩል መሆናቸውን ሁልጊዜ ይናገሩ ነበር። ይህንንም ቀሲስ ከፍ ያለው መራሄ ሴቶች በኢትዮጵያ በሚለው መጽሐፍታቸው ገልጸውት ይገኛሉ። እማሆይ መማርም ሆነ ማስተማር ብርታትን እንጂ ጾታን አይለይም፣ ሴቶች ከወንዶች ጋር እኩል ተሳትፈው መስራት የኖረ እንጂ እንደ እንግዳ ደራሽ አይደለም ይሉ ነበር። ለዚህም ማስረጃ ሲጠቅሱ መምህራችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሴቶች ደቀ መዛሙርትን ሂዱና ትንሣኤን ንገሩ ብሏቸዋልና ልዩነት የለውም በማለት ይራቀቃሉ። ስለ እማሆይ ገላነሽ ጠባይ ስንመለከት ደግሞ በጠባያቸው አስተዋይ፣ ብልህና ንቁ እንዲሁም ቅን አሳቢ እንደነበሩ የሚያውቃቸው ሰዎች ይናገራሉ። ችኩልነትና ሽንፈትን የማይወዱ የማስተማር ፍቅር የተሰጣቸው የዘመናችን ታላቅ ሴት ናቸው። እማሆይ አይነ ስውር ይሁኑ እንጂ አይነ ስውርነታቸው ሴቶች ከሚከውኗቸው ድርጊቶች አላገታቸውም። ልጅ ወልደው ያሳደጉ፣ በቀለም ያጌጡ፣ የተሸለሙ ስፌቶችን የሰፉ፣ ከአይናማዎች እኩል ፈትል ይፈትሉም ነበር። እጅግ ይደንቃል።
ሐዋርያው ቅዱስ ጳውሎስ እንዳለው ለሌሎች ከብደው እንዳይገኙ በዚህ ሙያቸው ራሳቸውን ያስተዳድሩ ነበር። ለብዙ ሰዎች አይነ ስውር መሆን ድቅድቅ ጨለማን ያህል ከባድ ነው። አንድ ጊዜ ሄለን ኬለር እኔን እዩ፣ አይነ ብርሃን የለኝም ግን አያለው፣ ጆሮዬ አይሰማም ግን አዳምጣለሁ፣ አንደበቴ ተዘግቷል ግን ዲዳ አይደለውም ያለችውን አስታወስናችሁ። እማሆይ ገላነሽ አይነ ስውርነታቸው ከማየት ከመመራመር እንዲሁም ከማስተማር አልከለከላቸውም። ልክ እንደ ሄለን ኬለር እማሆይ ገላነሽ ለብዙ ዘመናት ሊቃውንትን በማፍራትና በጥሩ ስነ ምግባር በመቅረጽ አሳልፈዋል። በአካባቢው ሕዝብ ዘንድም ዝናን ያተረፉ ታላቅ እናት ሊቅም ጭምር ናቸው። ታሪካቸው ለዚህ ምስክር ነው። የእማሆይ ገላነሽ ስራዎች በግዕዝና አማርኛ ቅኔዎች እድገት ላይ ትልቅ አስተዋጽኦ አበርክተዋል። የቅኔያቸው ሚስጥር ትልቀትና ርቀት እንዲሁም የቋንቋ ምጥቀቱ በብዙዎች ዘንድ አግራሞትን የሚጭር ነው። የእማሆይ ቅኔዎች ውስጥ ሃይማኖታዊ ጉዳዮች ብቻ አለመነሳታቸው የእይታቸው ስፋትና አመለካከታቸው ምን ያህል እንደሆነ አሳይ ነው። መንፈሳዊንና ዓለማዊን ሕይወት በሚገባ የተረዱ እንደነበሩም ምስክር ሆኖ እናገኘዋለን። እማሆይ እርጅና እየተጫጫናቸው ሲመጣ ቀድሞ የሚሰሩትን የእጅ ስራ ለመስራት ባለመቻላቸውና የምትረዳቸው ሴት ልጃቸው ትዳር በመያዟ የደረሰባቸውን ችግር በመስማት የካቲት 30 ቀን 1963 ዓ.ም በባራምባራስ ዘገየ ገብረወልድ አሳሳቢነት በሕግ ወሳኝ ምክር ቤት ህንፃ በአንድ ጽሕፈት ቤት ውስጥ ጊዜያዊ የእርዳታ አሰባሳቢ ኮሚቴ ተቋቁሞ የበኩሉን ወገናዊ አስተዋጽኦ ተወጥቷል። እርሳቸውም በአንድ ወቅት ከቤተ ክህነት ወይንም ከሌላ የሚሰፈርልኝ ቀለብ የለም፣ በስጋ የሚዛመዱኝ ጉልማ ያርሱልኛል፣ ተማሪዎቼ ተቀኝተው ለመምህርነት በቅተው ሲሄዱ የሰሌን ጥላና ምንጣፍ ሰርተው ያንሸጠው ለበረከት ይሰጡኛል። የኔ ህይወት ቅኔ ነው። የቅኔ አይነት መዝረፍ ሌላ ህይወት የለኝም። ከተማሪዎች የተለየ ምቾት አላገኝም፣ በዚህም አላዝንም በማለት በህልውናቸውና በኑሯቸው በኩል ያለውን ጉዳይ ቀለል ባለመልኩ ዘወትር ይናገሩ ነበር። ይህንን የህይወት አረዳዳቸውን ስንሰማ እኚህ ሴት ፈላስፋም ጭምር መሆናቸውን እንረዳለን። በእርግጥ ባለቅኔነታቸው ብቻ ፈላስፋዊ ማንነታቸውን አስረጂ ነው። እማሆይ ከዚህ ሁሉ ነገር በኋላ በተወለዱ በ80 ዓመታቸው ባደረባቸው ህመም ምክንያት የቅኔዋ ምንጭ እማሆይ ገላነሽ አዲስ ሐምሌ 12 ቀን 1978 ዓ.ም ከዚህ ዓለም በሞት ተለዩ። እማሆይ ገላነሽ አዲስ ቤተክርስቲያንና ታሪክ ሊዘክራቸው የሚገባ የዘመናችን አጥቢያ ኮከብ ድንቅ ሴት ናቸው። ውድ የ27 ሚዲያ ቤተሰቦቻችን ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም በምሕረቱ ይጎብኘን። ቸርን ሰንብት።